ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን አድማጮች እንዴት ናችሁ? አቤል ስፖርት ላይ ትገኛላችሁ። ለ page ኣችን አዳዲስ የሆናችሁ like፣ subscribe፣ share እንድታደርጉ በአክብሮት እጋብዛለሁ። ወደ መረጃዎቻችን እንለፍ። በእንግሊዝ ፕሪምየር ሊግ ትላንት በቪላ ፓርክ አስቶን ቪላ ከማንቸስተር ዩናይትድ ጋር ያደረጉት መርሃ ግብር 0-0 በሆነ ውጤት ተጠናቋል። ማንቸስተር ዩናይትድ ከ1998/99 ወዲህ ለመጀመሪያ ጊዜ በሰባት ተከታታይ ጨዋታዎች ላይ 8 ነጥቦችን ብቻ መሰብሰብ የቻለበት የውድድር ዓመትን እያሳለፈ የሚገኝበት መርሃ ግብር ሆኗል። እስካሁን ድረስ ባሉት የማንቸስተር ዩናይትድ ሰባት መርሃ ግብሮች በሁለቱ አሸንፎ በሁለቱ ሽንፈትን አስተናግዶ በሶስት ጨዋታዎች ተሸንፎ አጠቃላይ በ8 ነጥቦች በእንግሊዝ ፕሪምየር ሊግ 14ኛ ደረጃ ላይ መቀመጥ የቻለ ቡድን ሆኗል። ማንቸስተር ዩናይትድ እስካሁን ድረስ ባሉት ጨዋታዎች አሁንም ማሸነፍ ተስኖት እየተመለከተን እንገኛለን። ኡናይ ኤምሪ ለትላንትናው ጨዋታ በጉጉት ሲጠበቁ የነበሩ አሰልጣኝ ናቸው። ከዚህ ቀደም የነበራቸው እንግሊዝ ፕሪምየር ሊግ አሰልጣኝነት ቆይታቸው ወደ አስቶን ቪላ ሲመጡ ማንቸስተር ዩናይትድን በማሸነፍ ነበር የውድድር ዓመታቸውን መጀመር የቻሉት። በዚህ ሰዓት ላይ ማንቸስተር ዩናይትድ በርካታ ነጥቦችን ጥሎ በሊጉ በ8 ነጥቦች 14ኛ ደረጃ ላይ የሚቀመጥ ቡድን ሆኗል። አሰልጣኝ ኤሪክ ቴን ሃግ ከጨዋታው መጠናቀቅ በኋላ ጥያቄ ቀርቦላቸው ነበር። በተለይም ይሄኛው ሳምንት የእንግሊዝ ፕሪምየር ሊግ የመጨረሻ መርሃ ግብሮች ናቸው ትላንትና የተከናወኑት። ከዚህ በኋላ ዓለም አቀፍ የብሔራዊ ቡድኖች መርሃ ግብሮች ናቸው የሚከናወኑት። ይህ በፍጹም ጥሩ ሰዓት አይደለም የሚል አስተያየታቸውን የሰጡት፣ ያለህን ለማስቀጠል እንዲህ አይነት መርሃ ግብሮች ሲመጡ ለክለቦች በጣም አስቸጋሪ እንደሆነም ጭምር ጠቁመዋል። እንደተመለከታችሁት በቡድናችን ውስጥ መሻሻሎች አሉ። አሁንም ተጫዋቾች ወደ ሀገራቸው መሄዳቸው ትክክል አይደለም። ይህ ሀሳብ ለሁሉም ክለቦች የሚሰራ ነው የሚል አስተያየታቸውን ነው መስጠት የቻሉት። እንደ ማስበው አራተኛ ምንም ግብ ሳይቆጠረብን ያጠናቀቅነው መርሃ ግብር ነው የሚል አስተያየታቸውም ሰጥቷል ከጨዋታው መጠናቀቅ በኋላ። እና ዛሬ በቡድናችን በኩል ጥሩ የቡድን መዋቅር ነበረን የሚል አስተያየታቸውን ሰጥቷል። አንድነታችን በጣም ጥሩ ነበር፣ በጨዋታው ላይ የነበረን እንቅስቃሴ እጅግ በጣም ድንቅ ነው ብለዋል። ከዛ ባለፈ ከስንብት ጋር በተያያዘ ለቀረበላቸው ጥያቄ በየሳምንቱ ከክለቡ ኃላፊዎች ጋር ንግግሮችን እናደርጋለን የሚል አስተያየታቸውን ነው መስጠት የቻሉት። እዛው ከማንቸስተር ዩናይትድ ጋር በተያያዘ የማንቸስተር ዩናይትድ የፊት መስመር ተጫዋቾች በጣም መጥፎ ጊዜን እያሳለፉ እንደሚገኙ በውድድር ዓመቱ እየተመለከትናቸው እንገኛለን። ከፕሪሚየር ሊጉ ቁጥራዊ መረጃዎች አንጻር የማንቸስተር ዩናይትድ የፊት መስመር ተጫዋቾች እስካሁን ድረስ ባለው stat አምስት ግቦችን ብቻ ያስቆጠረ በጣም ደካማ የሚባለው የፊት መስመር ተጫዋች ሆኗል። ከዛ ባለፈ ግብ የመሆን እድላቸውን በተፈጠሩ ኳሶች 11.07፣ ይሄኛው በፕሪሚየር ሊጉ ከሚገኙ የፊት መስመር ተጫዋቾች ስምንተኛ ደረጃ ላይ ይገኛል። 89 ሙከራዎችን አከናውኗል። በፕሪሚየር ሊጉ የደረጃ ሰንጠረዥ 11ኛ ደረጃ ላይ ያስቀምጣቸዋል። በርካታ ጥሩ የሚባሉ የግብ ዕድሎችን በመፍጠር በ big chance creation ማለት ነው ዘጠነኛ ደረጃ ላይ የሚገኝ ቡድን ነው። በተጋጣሚ ሳጥን ውስጥ በርካታ ጊዜ ኳሶችን በመንካት 188 የሚጠጉ ኳሶችን ነክተዋል። ይሄኛው በፕሪሚየር ሊጉ ዘጠነኛ ደረጃ ላይ ያስቀምጣቸዋል። በተመሳሳይ የሚያገኟቸውን እድሎች ወደ ግብነት የመቀየር percent ኣቸው ደግሞ በፕሪሚየር ሊጉ 20ኛ ደረጃ ላይ ያስቀምጣቸዋል ማንቸስተር ዩናይትዶችን። ከዛ ባለፈ በፕሪሚየር ሊጉ ግቦችን በማስቆጠር 18ኛ ደረጃ ላይ የሚገኝ፣ ብዙ ግቦችን የማያስቆጥረው የፊት መስመር ተጫዋቾችን መያዝ የቻለው የማንቸስተር ዩናይትድ የፊት መስመር ተጫዋች መሆናቸውም ጭምር ተመልክተናል። እንደነ አሌሃንድሮ ጋርናቾ፣ አማድ ዲያሎ፣ ጆሹዋ ዚርክዚ እስካሁን ድረስ ባሉት የፕሪሚየር ሊጉ መርሃ ግብሮች አንዳንድ ግቦችን ያስቆጠሩ ተጫዋቾች ናቸው። ብሩኖ ፈርናንዴዥ በተመሳሳይ አማድ ዲያሎ፣ ዲዮጎ ዳሎት ያሉ ተጫዋቾች ደግሞ የግብ ዕድሎችን በመፍጠር በዩናይትድ በኩል ይነሳሉ። የፕሪሚየር ሊጉ ግን በጣም ደካማ የሚባሉ የፊት መስመር ተጫዋቾችን የያዘው የማንቸስተር ዩናይትድ የፊት መስመር ጥምረት እንደሆነ እየተመለከትን እንገኛለን። በዚህኛው መርሃ ግብር ላይ ማንቸስተር ዩናይትድ በጨዋታው ላይ በቋሚ lineup ይዟቸው ከገቡት የመሀል ተከላካዮች ውስጥ አንደኛው ሃሪ ማጓየር ነበር። በጣም ጥሩ ጊዜን ካሳለፉ ተጫዋቾች መካከል አንዱ ነበር። ከጆኒ ኤቫንስ ጋር በመሆን ነበር ጥሩ የመጀመሪያ አጋማሽን ማሳለፍ የቻለው። ግን በመጀመሪያው አጋማሽ መገባደጃው ላይ በሕክምና የቡድን አባላትም ጭምር ታግዞ ነበር ከሜዳ የወጣው። ተጫዋቹ የፕላስቲክ ጫማም ጭምር ተጫምቶ ነበር። የመጀመሪያው አጋማሽ ሊጠናቀቅ ጥቂት ደቂቃዎች ሲቀሩት ከቪላ ፓርክ የወጣው። ምናልባትም ለአሰልጣኝ ኤሪክ ቴንሃግ የሃሪ ማጓየር መጎዳት፣ የቡድናቸውን መሳሳት ሊያሳይ እንደሚችልም ጭምር እየተነገረ ይገኛል። በዚህ ሰዓት ላይ እንደነ ማቲያስ ዴላይት፣ ከዛ ባለፈ ቪክተር ሊንደሎፍን በጨዋታው ላይ ተቀይረው ገብተው የተመለከትናቸውም ናቸው። በቀጣዮቹ መርሃ ግብሮቻቸውም ሊጠቀሙባቸውም እንደሚችሉ ይነሳል። በትላንትናው መርሃ ግብር ላይ ጆኒ ኤቫንስ በማንቸስተር ዩናይትድ በኩል በጣም አስደናቂ ጊዜን ያሳለፈ ተጫዋች ነው። በጨዋታውም ላይ ኮከብ ተብሎ የተመረጠው ተጫዋች እርሱ ነበር። በዚህ እድሜው በጣም በርካቶች የጨዋታ ኮከብ ተብሎ በመመረጡም ጭምር ተደንቀዋልና በዩናይትድ ቤት እስካሁን ድረስ ያሉት ሁኔታዎች በጥሩ እየተጓዙ ናቸው ነው ማለት አስቸጋሪ ነው። በዚህ ሳምንት አዳዲስ ነገሮችን ልንመለከት እንደምንችልም ጭምር ይጠበቃል። ከአርሰናል ጋር የተያዘ መረጃ እናድርሳችሁ። አሰልጣኝ ሚኬል አርቴታ አርሰናሎች ላይ ጫና እያሳደሩ ነው የሚል ሙንዶ ዲፖርቲቮ ይዞት የወጣው መረጃ ያሳያል። አሰልጣኝ ሚካኤል አርቴታ የላማሲያ አካዳሚ ተጫዋች ወደ ኤምሬትስ እንዲመጣላቸው የአርሰናል ቦርድን እየገፋፉ እንደሆነም ጭምር ነው የተነገረው። ተጫዋቹ አርናውት ፓራዲዥ ይሰኛል። የ18 ዓመት ታዳጊ ሲሆን ቀጣዩ የላማሲያው ላሚን ያማል እየተባለ ይገኛል። በዚህ ሰዓት ላይ አርኖ ፓራዲዥ የክንፍ መስመር ተጫዋች ሲሆን ልክ ከላሚን ያማል ጋር አጨዋወቱ እንደሚመሳሰልም ጭምር ነው እየተመለከተን የምንገኘው። በባርሴሎና ታዳጊ ቡድን ውስጥ የተጫወተ ተጫዋች ነው። ስለዚህ በዚህ ሰዓት ላይ በአርሰናል ይፈለጋል። የአርኖ ፓራዴዥ በዚህ ዓመት ኮንትራቱ በባርሴሎና ይጠናቀቃል። የሙንዶ ዲፖርቲቮ መረጃም የሚያሳየው ሚኬል አርቴታ ይህንን ተጫዋች በውድድር ዓመቱ መጨረሻ ላይ ኮንትራቱ ስለሚጠናቀቅ በነፃ የዝውውር መስኮት ወደ ኤምሬትስ እንዲመጣላቸውም ጭምር ነው የሚፈልጉትና በቀጣዩ የውድድር ዓመት ወደ አርሰናል የመምጣት ከፍተኛ ፍላጎት ከሚታይባቸው ተጫዋቾች መካከል አንዱ ተደርጎ እየተነሳ የሚገኘው የ18 ዓመቱ የመስመር የአጥቂ ስፍራ ተጫዋች የሆነው አርኖ ፓራዴዥ ሆኗል ማለት ነው። በተመሳሳይ አርሰናል ቤት ውስጥ ቆይታ እናድርግ። ካይ ሃቨርትዝ በጀርመን ብሔራዊ ቡድን ቀጣዮቹ ሁለት የኔሽንስ ሊግ መርሃ ግብሮች ላይ የማይሳተፍ ተጫዋች ሆኗል። አርሰናል በዚህኛው ሳምንት ከሳውዝሃምፕተን ጋር ባከናወነው ጨዋታ 3-1 ማሸነፉ ይታወቃል። በጨዋታው ላይ ካይ ሃቨርትዝ በኤምሬትስ ባከናወናቸው ያለፉት ሰባት የእንግሊዝ ፕሪሚየር ሊግ እንዲሁም በሌሎች መርሃ ግብሮች ላይ ግቦችን ያስቆጠረ ተጫዋች ነው። በጀርመን በኔሽንስ ሊግ ከቦስኒያ እንዲሁም ደግሞ ከኔዘርላንድ ጋር በምታደርጋቸው መርሃ ግብሮች ላይ የመጫወት እድል ከነበራቸው ተጫዋቾች መካከል ይሄ የአርሰናሉ ሁለገቡ ተጫዋች ካይ ሃቨርትዝ ለብሔራዊ ቡድኑ በጉልበት ጉዳት ምክንያት እንደማይጫወትም ጭምር ነው የተረጋገጠው። ባለፉት ሰባት የኤምሬትስ ጨዋታዎች ላይ ግን በጣም ድንቅ ጊዜን እያሳለፈ የሚገኝ ተጫዋች መሆኑን እየተመለከትን እንገኛለን። ካይ ሃቨርትዝ በዚህ ሳምንት ማለት ነው ተጨማሪ ምርመራዎችን በአርሰናል እንደሚያከናውንም ጭምር ነው የተነገረው። ለአርሰናሎች ግን ቀጣዮቹ 2 ሳምንታት የአውሮፓ የኔሽንስ ሊግ መርሃ ግብሮች መከናወኖችን ተከትሎ ለተጫዋቹ የተሻለ የማገገሚያ ጊዜን እንደሚያገኝም ጭምር እየተነገረ ይገኛል። በዚህ ሰዓት ላይ በአርሰናል አይነኬ ከሚባሉ የፊት መስመር ተጫዋቾች መካከል አንዱ ሆኖ እየተመለከትነው እንገኛለን። ከባርሴሎና ጋር የተያያዘ መረጃ እናድርሳችሁ። በስፔን ላሊጋ ባርሴሎና ከአላቬስ ጋር ትላንትና ያከናወነውን ጨዋታ 3-0 በሆነ ውጤት አሸንፏል። በጨዋታው ላይ ለባርሴሎና በ34 በሚጠጉ ደቂቃዎች ላይ ሮበርት ሌዋንዶስኪ ሃትሪክ መስራት የቻለ ተጫዋች ሆኗል። በስፔን ላሊጋ በዚህ ውድድር ዓመት በ9 ጨዋታዎች 10ኛ ግቡን ማስቆጠር የቻለ ተጫዋች ሆኗል። ለሃንሴ ፍሊክ ቡድን እጅግ በጣም አስደናቂ ጊዜን እያሳለፉ ከሚገኙ ፖላንዳዊ ተጫዋቾች መካከል አንዱ ሆኖ በዚህ ውድድር ዓመት እያሳለፈ ይገኛል። ካስቆጠራቸው 10 ግቦች በጣም በሚያስደንቅ መልኩ አንዱ ግብ ብቻ በፍጹም ቅጣት ምት ያስቆጠረው እንደሆነ ነው በዚህ ውድድር ዓመት እየተመለከተን የምንገኘው። ሮበርት ሌዋንዶስኪ በፍጹም በዚህ ሰዓት ላይ በባርሴሎና በቋሚነት ከማይነኩ የፊት መስመር ተጫዋቾች መካከል አንዱ ሆኖ እየተመለከትነው እንገኛለን። እድሜውም ገፍቶም ጭምር በ36 ዓመቱ በ34 ደቂቃዎች ሃትሪክ መስራት የሚያስችል አቅም ላይ ሆኖ እየተመለከትነው እንገኛለን። ለባርሴሎናም ጥሩ ጊዜን እያሳለፈ የሚገኝ ተጫዋች ነው። በተመሳሳይ ለባርሴሎና ጥሩ ዜና መሆን የሚችለው ፍሬንኪ ዲዮንግ በጨዋታው መገባደጃ ላይ 10 ደቂቃዎች ሲቀሩት ወደ ሜዳ መግባት የቻለ ተጫዋች ሆኗል። ከአሳለፍነው የውድድር ዓመት መጋቢት ጀምሮ በባርሴሎና ምንም አይነት ጨዋታ ማከናወን ያልቻለ ተጫዋች ሆኗል። በቅርቡ በማንቸስተር ሲቲ የሮድሪጎ መጎዳትን ተከትሎ አሰልጣኝ ፔፕ ጋርዲዮላ በሱ ምትክ ለማምጣት ከሚፈልጋቸው የአማካይ ስፍራ ተጫዋቾች መካከል አንዱ መሆኑም ጭምር ሲነገር ነበር። ከዛ ባለፈ ከደሞዙ ጋርም ጭምር ጥያቄ ተነስቶ ባርሴሎና የተጫዋቹን ደሞዝ ለመክፈል በጣም መቸገሩንም ጭምር ሲነሳ ነበርና በጨዋታው ከ10 ደቂቃዎች በላይ መጫወት የቻለ ተጫዋች ሆኗል። ለባርሴሎና መጥፎ ዜና የሚሆነው የፓው ቶሬስ በጨዋታው ላይ በተመሳሳይ በጉዳት ምክንያት መውጣት መቻሉ ነው። ራፊኒያ በጨዋታው ላይ ሁለት ለግብ የሚሆኑ ኳሶችን አመቻችቶ ማቀበል የቻለ ተጫዋች ሆኗል። ባርሴሎና ግን በውድድር ዓመቱ በጣም በጣም ጥሩ ጊዜን እያሳለፈ የሚገኝ ቡድን ነው። በዚህ ሰዓት ላይ በስፔን ላሊጋ በ9 መርሃ ግብሮች 28 ግቦችን አስቆጥሮ 9 ግቦች ተቆጥረውበት 19 ንጹህ ግቦችን ይዞ በ24 ነጥቦች ከሪያል ማድሪድ ከፍ ብሎ አንደኛ ደረጃ ላይ መቀመጥ የቻለ ቡድን ሆኗል። በጣም በጣም ጥሩ ጊዜን እያሳለፉ ከሚገኙ የአውሮፓ ቡድኖች ውስጥ በዚህ ሰዓት ላይ ባርሴሎና በቀዳሚነት የሚነሳ ነው። በእንግሊዝ ፕሪምየር ሊግ ትላንትና የተከናወኑ ውጤቶችን እናደርሳችሁ። አስቶን ቪላ ከማንቸስተር ዩናይትድ 0-0፣ ቼልሲ ከኖቲንግሃም ፎረስት ጋር ያከናወኑ ጨዋታ 1 እኩል ተጠናቋል። ብራይተን ኤንድ ሆቭ አልቢዮን ከቶተንሃም ስፐርስ ጋር ያከናወኑ ጨዋታ 3-2 በብራይተን ኤንድ ሆቭ አልቢዮን አሸናፊነት የተጠናቀቀ መርሃ ግብር ነበር። በሌሎች ሊጎችም ጭምር የተከናወኑ የጨዋታ ውጤቶችን እናድርሳችሁ። በዚህም መሰረት ጀርመን ቡንደስሊጋ ትላንትና በተከናወኑ መርሃ ግብሮች ሆፈንሃይም በአርቢ ላይፕዚግ 1-0 ተሸንፏል። ባየር ሚዩኒክ 3-2 ፍራንክፉርትን ያሸነፈበት መርሃ ግብር ነበር። በጣሊያን ሴሪ ዩቬንቱስ አቻ ወጥቷል። ላዚዮ 2-1 በሆነ ውጤት ጨዋታዎቻቸውን ያሸነፉ ቡድኖች ሆነዋል። ክቡራትና ክቡራን አድማጮች፣ አቤል ስፖርት ላይ ቆይታ ያደረጋችሁ መረጃዎቻችን እነዚህን ይመስላሉ። መልካም ቀን እንዲሆናላችሁ በአክብሮት ጋብዣለሁ። እንደ ሁልጊዜ ሁሉ ለ page ኣችን አዳዲስ የሆናችሁ like፣ subscribe፣ share እንድታደርጉ በአክብሮት እጋብዛለሁ።